እንደ እቺ ልጅ ተቀጥራ ድለላ ዛሬ ሶስተኛ ቀን ነው። ድለላው ሂሳብ ያታወጣም እንዴ? ስራ ለመፍታት ስራ ፈታ ስትል እንደዛ በለች። አሁን ስትቀጠር ብር ያታምጣ። ኧረ ቆይ ቆይ፣ ኧረ በስመ አብ። Hello፣ አንቺ ስትቀጠሪ ስራ አጥተሽ እንደዚህ እግር ማውጫ የሚያሳጥተሽ አሁን ስትቀጠሪ ብር አታምጪ ድለላ ብር ቶሎ ብለሽ፣ አዎ ቶሎ ብለሽ ይኸውልሽ፣ አሁን ይኸውልሽ፣ አሁን ይኸውልሽ፣ ይሄ ስልኩ ሳልዘጋ ነይና ብሩ አምጪ፣ አለዛ አፈናቅልሻለሁ ከዛው ከምስርበት ቤት። ኧረ አላቀዘ ምስጋና ይዛ ብሩ አምጪ፣ ቶሎ ድለላ ብር አምጪ። ወሬና እንዴት ነው የምትለው? ስትቀጠሪ ስራ ስታጡ ዝርጥጥ ትላለች፣ ስታገኝ ደግሞ ማገልበጥ። ኧረ አማራ። እሺ፣ ሌላ ደግሞ ማን ነው?
ሰላም።
ሰላም።
እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን።
እሺ፣ ምን ታዘዝ?
ስራ ጀምሬ ነበርና ቤቱ ምንም አልተመቸኝም። የሆኑ ሰዎቹ በጣም ያስጠላሉ ብታይ። እኔ እንደፈለኩኝ መሆን አልቻልኩም እና ትንሽ ያስጠላሉ።
ኧረ እባክሽ።
እውነቴን ነው። እንቅልፌን ራሱ በፈለኩኝ ሰዓት ተኝቼ መነሳት አልቻልኩም።
ምን አይነት ቤት ነበር የገባሽው?
ሰዎቹ አሪፍ ነበሩ። ከዛም በኋላ የሆነ ልጃቸው ከውጭ መጣ ምናምን መሰለኝ። በቃ ስራ በስራ በዙብኝ ብታይ።
የገባሽ ምን ለመሆን ነበር ያንቺ?
ተበላሽቶብኝ እ?
የገባሽ ምን ለመሆን ነበር እዛ?
ያው ስራ ልሰራ ነው፣ ግን አለ አይደለ፣ ስራ ስትሰራ ደግሞ የሆነ በቃ በቂ እረፍት ማግኘት አለብህ ምናምን ነገር፣ ግዴታ ደግሞ አንተ ራስህን መጠበቅ አለብህ።
አዎ፣ የራስህ እና እንዳይጠብቅ ያደረጉሽ እዛ?
አዎ፣ ብዙም አልተመቸኝም። እስኪ ካለ ቤት ቀይረኝ።
ሂጂ ካለ ቤት አትበይ። መጀመሪያ ጥፍሬ ተበላሸ ምናምን ጥፍርሽ ምናምን የምትይው እንዴት አይነት ስራ ነበር የፈለግሽው? ምን አይነት ስራ ላገናኝሽ?
እርሱ ሰውዬ ያሞታል።
ሂጂ።
አሰርተው ገንዘብ
እርሷ አትበይ አንቺ እኩያ ብስ እርሶ ትያለሽ እንዴ?
እሺ፣ ለማንኛውም አሁን አሪፍ ስራ ይፈልጉልኝ፣ እኔም ገባውለታለሁ።
መጀመሪያ ስነ ምግባር የሚባል ነገር ያስፈልጋል። ዘለሽ እጄ በፈለኩት ሰዓት ተቀጥሬ በፈለኩት ሰዓት መተኛት አልቻልኩም የምትይ እስከ ተቀጠር ድረስ አፈር ከድሜ በልተሽ ትሰሪያለሽ።
እንዴ እንደዛም ቢሆን እኮ ሰርተህ እኮ እረፍት ማግኘት አለብህ።
አሃ፣ እኔ እርግጠኛ ነኝ አንቺ ሄደሽ ተዘብዝፋሽ እዛ የምታይኝ መሰለኝ። ዝፍዝፍ ነው የምትይው። እንደ ቤትሽ ነው የምትጨመላለቂው መሰለኝ። እንደ ሳስበው ዝም ብዬ ነው አንቺ ልትቀጥራቸው አስበሽ ነው ሰዎቹ። እንደ አንቺ አይነት እኮ ነው ስራ የሚያበላሸው ታውቂያለሽ አይደል? ስንት እድሜሽ ስንት ነው?
ስለ እድሜ ስራ ከእድሜ ጋር ምን ያገናኛል?
አይመለከትሽ። እድሜሽ ስንት ነው ነው?
አንተ ስራ አገናኘኝ እንጂ ስለ እድሜ ምን አገባ? ምን አይነቱ ነው በእግዚአብሔር?
እኔ የምልሽ የሆነ ምናምን ትፈልጋለሽ እንዴ?
ምን ማለት ነው እሱ?
ይሄ ምናምን ነው አያስፈልግሽ?
ይሄ ክብረ ቢስ ነው መሰለኝ። ስራ ልታሰራኝ ነው ወይስ የሚያስጠላ ቃልህን ልታወራ ነው የጠራኸኝ? እዚህ?
ቁጭ በይ፣ ኧረ ቁጭ በይ።
ምን ይመስላል?
ሰጥሻለሁ። ምን አይነት ስራ ልስጥሽ? እስኪ?
በቃ አለ አይደለ ወንድ ላጤ ቤት ቢሆን ቆንጆ ነው።
ወንድ ላጤ?
ወይም ቤተሰብ ኑሯቸው ሁለት ሶስት ከዛ በላይ ያልሆኑ ቤት ቢሆን አሪፍ ነው።
ወንድ ላጤ ለምን መረጥሽ?
ውይ እሱማ በእናትህ እንዴት ብዬ ልንገርህ? ምኑን ትቼ ምኑን ላውራ? አለ አይደለ በቃ ባለቤቱ ያው ወንድ ላጤ ታውቃለህ፣ ጠዋት ወጥቶ ማታ ነው የሚገባው። እኔ በፈለግኩ ሰዓት ደስ ቲቪ ከፍቼ ያለው ስፈልግ ደግሞ ዋይፋይን ከፍቼ በስመ አብ በቃ እጀናጀናለሁ። ኧረ የቱን ብዬ የቱን ልተው?
በስመ አብ።
ታገኝ ልቡሽ እንደማመሰግነው።
እዚህ ቁጭ በይ።
አያውቁም ነበር።
ማን ነው የሚቀጥረው? ወንድ ላጤም አንቺ ነሽ የምትቀጥረው? አንቺ ነው ወንድ ላጤ የሚቀጥረው?
ኧረ እርሶ ሰውዬ ምን አገቦት? በቃ ባለቤቱ ከቀጠረኝ እርሶ ስለዛ ይመለከቶታል እንዴ?
እንዴ ስሜስ የኔ ስሜ ጉዳይስ አንቺ መተሽ የምትቦዝኝበት ቤት ነው ወስደን የምከተሽ? ቆይ አይ እሺ፣ ወንድ ላጤው ተይ። እሺ ከወንድ ላጤ ደግሞ ውጭ ሌላስ ምን አይነት ቤት ይመችሻል?
በቃ ሁለት ቤተሰብ ሶስት ቤተሰብ የሚኖሩበት ነው። ቀለል ያለ በቃ ዋይፋይ ያለበት ቤት ቢሆን ጥሩ ነው። ቲክቶኪንም እንዳይ በዛውም አንዳንድ ነገሮችን ምናምን በቃ አለ አይደለ በቃ ፈታ የምልበት።
ቲክቶክሽም እንድታይ፣ ህፃናቶቹ ምናምንስ የሉ አያስፈልጉሽም?
አረ ህፃናትማ ካሉ መድኃኒዓለም ድረስልኝ። እነሱ ጋር ማናዛ ይሆናል እንዴ? ትቀልዳለህ እንዴ? አንዴ ዳይፐር ቀይሪ፣ አንዴ ምን ምን ሲባል ስንት ጣጣ አለብኝ። በእናትህ እሱን አልፈልግም።
አንቺ ምንድን ነው መቀየር የምትፈልገው? ዳይፐር ካልቀየርሽ ምን ልትቀይሪ ያስበሽ ነው?
እንዴ እርሱ ሰውዬ ዛሬ ምን ነክቶታል?
ቆይ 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 ቆይ፣ እስቲ ዝም በይ። አንድ ጥያቄ ልጠይቅሽ። የምትቀጠሪው ዓላማው ለምንድን ነው? የምትቀጠርበት ዓላማ ዋናው ምንድን ነው?
አላማው ምን ነበረ? ስለ አላማው ምን ይሰራልሃል?
እ?
አላማው ምን ይሰራልሃል?
ትቀልጃለሽ። እ? ክብረ ቢስ።
ኧረ ራስዎት ይኸውልህ በቀደም የቀጠርከኝ ሴት ነች።
ሂጂ።
ሴት ደግሞ ከኔ ጋር አላርጂ ነን። በቃ ምንም ልንስማማ አልቻልንም። ምንም እንዴ እዚህ የራሴን chapstick ወሰድሽብኝ ትለኛለች። አንዴ ጥፍር ቀለሜን ተቀባሽብኝ ትላለች። አንዴ ምን ልብሴን ምን ምን ትላለች። ኧረ የማትለው ነገር የለም። እኔ ሴት ቤት አልቀጠርም በእናትህ።
ማን ሲቀጥርሽ መጀመሪያ? ማን ስልክሽ? አንቺ በየቤቱ እንደ ሰላይ የገባሽ እየተረማሽ እየወጣሽ ማን ስልክሽ ነው ደግሞ የምትቀጠሪው? ደግሞ እጅሽን እንዳውጣሽ አንቺ ሲጀምር የሴትነት መጀመሪያ ወግ ያስፈልጋል። እንዴ ሰው በየቤቱ የምትቀጠር የምትገቢው ስነ ምግባር ይዘሽ ሰርተሽ ኑሮ ለውጭ። ባለፈው ሲቀጥርሽ ምንድን ነው ያልሽው? እህቴ እንደዚህ ሆና፣ ባቴ እንደዚህ ሆና፣ እናቴ እንደዚህ ሆነሽ። አንቺ ለካ ሌላ ዓላማ የምታራምጂ ሴት ነሽ ማለት ነው።
ኧረ እርሶ ሰውዬ በእናትህ ከዚህ በላይ አይጨቅጭቁ።
ሂጂ ውጪ፣ ውጪ አሁን ውጪ።
አልወጣም።
አትወጪም?
አዎ።
እሺ።
እርሶ ስርዓት የለዎትም እንዴ?
እንዴት ስርዓት ያንቺን እንዴት እንደተቀሰሸ ሂጂ ውጪ አሁን ውጪ።
ስርዓት የለህም እንዴ? ሽማግሌ ምን ይመስላል?
ሂጂ ቅሌታም ስነ ምግባር የጎደለሽ ባለጌ ስራ ፈት እቺ እንዴት ነው ደግሞ እንትን የምትወጣጠረው? ይቺማ ሹጋር እንትን የምትፋጅ ናት እንጂ በቤት እየገባች። ቆይ እኔማ እሰራልሻለሁ። ይህ ጥፍር ቀለም ይነካካል ወንድ ላጤ ምናምን አንደኛሽን ቤቱ የሰው ቤት ገብተሽ አንቺ አትቀጥር አትቀጥርም እየጠራሽ ለስንት አይነት ጉድ ያለ ምን ነበር? ኧረ በስመ አብ ወልድ ስልኬን እንዴ ስልኬ ወይኔ በላችሁ ስልኬን እንዴ!